የአንደኛው የዓለም ጦርነት ከመጀመሩ አስቀድሞ ሀገራት ጦርነቱን አስቀድመው ጀምረውታል ሲሉ የታሪክ ሊቃውንት ያትታሉ። የሰርብ መለዮ ለባሹ አርክዱክ ፍራንዝ ፈርዲናንድ ሳራጄቮ ላይ መገደሉ ዓለም ቃታ ለመሳብ ምክንያት ያደርገው እንጂ ጦርነቱ በተለጠጠ ብሔርተኝነትና ተስፋፊነት በወለደው እብሪት ምክንያት የጠመንጃ ምላጭ ከተሳበ ሰንብቷል ሲሉ ያስረዳሉ። በተለይም የጦር መሳሪያ ግዥና ክምችቱ መጪው ጊዜ አደገኛ እንደነበር ታሪክን የከተቡ ሊቃውንት ሁሉ ያስታውሱታል። አሁን ላይ የዓለማችን ሁኔታ ያን ዘመን ያስታውሳል። በሩሲያ የአባት ሀገር ሩሲያ ፍቅርና የሶቪየት ዘመን ናፍቆት አብቧል። በቱርክ የኦቶማን ብርቱ ቀናት ተናፍቋል። በቻይና ድራጎኑ በጠላቶቹ ላይ ሁሉ እሳት እንዲተፋ ብርቱ ፍላጎት አለ። በአሜሪካ አሜሪካ ትቅደም አጀንዳ እየገነገነ ነው። የመካከለኛ የኃይል ተሰላፊ ሀገራት የሚባሉት በሀገራት የውስጥ ሽኩቻ ውስጥ እጃቸው መስደድ ከጀመሩም ሰንብቷል። በየመን የሳውዲና ዩኤኢ ጥያሬዎች እሳት እያዘነቡ ነው። በሊቢያ ቱርክ፣ ኳታር፣ ግብፅና ኢራንን የመሳሰሉ ሀገራት እጃቸውን አስገብተው እያቦኩ ይገኛሉ። የባህር መተላለፊያ ቦዮችን የመቆጣጠር ዘመቻም አይሏል። የአፍሪካ ቀንድ ደግሞ የሀያላኑ ጌቶች ፍጥጫ የፍልሚያ የታክቲክ ሜዳ ይሆን ዘንድ ተወስኖበታልም። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ዛሬ ላይ የቀይ ባህር ላይ የሚደረግ የጦር ሰፈር ግንባታ ተጧጡፏል። በተለይም የመካከለኛ የኃይል ተሰላፊ ሀገራት ደግሞ በዚህ የተካኑ ሆነውም ታይቷል። ሳውዲ አረቢያ ምዕራባዊ የባህር ኃይል fleet የጂዳ ንጉስ አብዱላዚዝ ባህር ኃይል ጦር base፣ ያምቡ ንጉስ ፋዳህና ራቢህ አልፎም ጃዛን ከተሰኘ ወደቧ በላይ ሽቅብ ወጥታ በአመቺ ስፍራ ወታደራዊ የጦር ሰፈር መስርታ ቀይ ባህር ላይ ኃይሏን እያሳየች ትገኛለች። ማሳየትም ከጀመረች ሰነባብታለች። በአሰብ የተባበሩት አረብ ኤሚሬቶችም ተሰይማለች። በሌላ በኩል ራሷን የመካከለኛው ምስራቅና የአረቡ ዓለም ጠበቃ አድርጋ የምትቆጥረውና ከአሜሪካ ከእስራኤል ቀጥሎ በየዓመቱ ከ1.3 ቢሊዮን ዶላር ያላነሰ ወታደራዊ ድጋፍ የምታገኘው ግብጽ ከሌሎች የቀይ ባህር ተዋሳኝ የቀድሞ ባላንጣ አገሮች በበለጠ በቀይ ባህር ዳርቻ ላይ የተጠናከሩ በርካታ ወታደራዊ ጦር ሰፈሮች በመመስረት ቀዳሚነቱን ይዛለች። ለአብነት ያህል በቀይ ባህር ወደቧ ዘመናዊቷ ከተማ Multinational Force and Observers የሚሰኘውን የሻርም አልሼክ የደቡብ ካምፕ ወታደራዊ ጦር ሰፈር ከመሰረተች ዓመታትን አስቆጥራለች። እንዲሁም ሃርግዳሃ፣ ሳፋጋና በሬናይስ በርኒስ የተሰኙ ወታደራዊ ጦር ሰፈሮችም በቀይ ባህር ዳርቻ ላይ ገንብታለች። ከግብጽ የቀይ ባህር ዳርቻ ወታደራዊ ጦር ሰፈሮች እጅግ ግዙፉና ግብጽ ከሱዳን ጋር በኃይላብ ያላትን የድንበር ውዝግብ ለማስፈራራት ከሳውዲ አረቢያና የተባበሩት አረብ ኤሚሬቶች ጋር ሆና በየመን እርስ በርስ ጦርነት እያደረገች ያለውን የጣልቃ ገብነት ጦርነት ለማገዝ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ለማስተጓጎልና ኢትዮጵያ ዳግም ወደ ቀይ ባህር ለመመለስ የምታደርገውን ጥረት ላይ ማነቆ ለመሆን የመሰረተችው የቀይ ባህር ዳርቻ ጦር ሰፈር በሬናይስ ወይም በርኒስ ተጠቃሽ ተደርጎም ይወሰዳል። ይህ አየርና ባህር ኃይሎችን ይዞ በ63,000 ሄክታር የቀይ ባህር ዳርቻ ላይ የተመሰረተው ጦር ሰፈር በደቡባዊ ግብጽ ቀይ ባህር ግዛት ለሱዳን በሚቀርብ ስፍራ ከአስዋን ግድብ ምስራቅ አቅጣጫ የሚገኘው የባህር ኃይል መደቡም ቢሆን አውሮፕላን ተሸካሚ ባህር ጠላቂና የጦር መርከቦችን ጨምሮ ለልምምድና ውጊያ የሚያገለግሉ ቁሳቁስና የሎጂስቲክስ አቅርቦት መኖሪያ ህንፃዎች ተገንብተውለታል። ወታደራዊ ጦር ሰፈሩ በቀን 3400 ኪዩቢክ ሜትር ውሃ ማጣራት የሚችል ዘመናዊ ሆስፒታልና ከዋና ዋና መንገዶች የሚገናኝበት 40 ኪሎ ሜትር መንገድም ተሰርቶለታል። በሬኒስ ጦር ሰፈር ከመካከለኛው ምስራቅና ሰሜን አፍሪካ ትልቁን ባህር ኃይል የያዘ ሲሆን ከግብጽ ደግሞ በአይነቱ በሁለተኛ ደረጃ ላይ ይገኛል።
ነገር ግን ካይሮ ለዚህ የጦር ሰፈር የሰጠችው ስያሜ የግብፅን ደቡባዊ ድንበር፣ የኢንቨስትመንት መዋለ ንዋይ፣ ምጣኔ ሀብት እንቅስቃሴና የተፈጥሮ ሀብቶችን ለመጠበቅ፣ በቀይ ባህር ዙሪያ የደህንነትና ጸጥታ ስጋቶች እንዳይገጥሙ ለመከላከልና ወደ ስዊዝ ቦይ መተላለፊያ የሆነውን ዓለም አቀፍ የውሃ ትራፊክ መስመር ሰላም ለማረጋገጥ የሚሉ ናቸው። ግብፅ ቀደም ሲል እንደ አውሮፓውያኑ አቆጣጠር ቀመር በ2017 ከመካከለኛው ምስራቅ በትልቅነቱ የታወቀውን ሞሐመድ ነጂብ የተሰኘ ወታደራዊ ጦር ሰፈር ማቋቋም ይታወሳል። ነገር ግን የጦር ሰፈሮቹ ዓላማ በቀጠናው የኃይል ሚዛን ጨዋታ ወሳኝ ሚናን ከማግዘፍ ባሻገር ታላቁ የህዳሴ ግድብ ግንባታን ከተቻለ ለማስተጓጎልና የኢትዮጵያን ወደ ቀይ ባህር ለመመለስ እያደረገች ባለው ጥረት ላይ ጫና በማሳደር እንቅፋት መፍጠር ላይ ያነጣጠረም ነው ተብሏል። እኚህን መሰል የጦር ግንባታ ሰፈሮች መጪው ጊዜ ምን ያክል አስፈሪ እንደሆነ ያረዳሉ። የቀጠናው የመልካ ፖለቲካ ተንታኞች ኢትዮጵያ በቀጠናው የሚታየውን እሽቅድድም ውስጥ ለመግባት ውስጣዊ ግጭቶችን በንግግርና በውይይት በመፍታት ወደ ውጪ ልትመለከት ይገባል ይላሉ። አበቃው።